ዶኔል ማሌንን ለማስፈረም እንግዲህ ገንዘቦችን እያቀረበ ነው የሚገኘው። አሁን ላይ 25 ሚሊዮን ዩሮ ወይንም 21 ሚሊዮን ፓውንድ አቅርቧል ለቦሩሲያ ዶርትመንዱ ተጫዋች ዶኔል ማሌኒ። ነገር ግን የጀርመኑ ክለብ ቦሩሲያ ዶርትመንድ አሁንም ድረስ ለተጫዋቹ ለዶኔል ማለን የሚፈልገው 30 ሚሊዮን ዩሮ እንደሆነ ጠቅሷል። ይህ ማለት 25.1 ሚሊዮን ፓውንድ አካባቢ ይፈልጋል። ስለዚህ ይህ ኔዘርላንዳዊ ተጫዋች 25 ዓመቱ አስቶን ቪላ እንዲቀላቀል አስቶን ቪላ አሁንም የቀረችውን 5 ሚሊዮን ዩሮ የሚጨምሩ ከሆነ ተጫዋቹን ቀጥታ ወደ ቪላ ፓርክ ማቅናት እንዲችል ማድረግ እንደሚችሉ ፍሎሪያን ፕሌተንበርግ የተባለ ድረገጽ ዘግቦታል። ሌላኛው መረጃ የሚሆነው እንግዲህ ስለ ማንቸስተር ዩናይትድ እና አርሰናል እና ሊቨርፑል ፍላጎት ያደረበት ተጫዋች ነው። ይህም ተጫዋች ማን ነው ካላችሁ የ23 ዓመቱ ብራዚላዊው የመሀል ሜዳ ተጫዋች የወልቭሱ ጆዋ ጎሜዝ ነው የሚሆነው። ጆዋ ጎሜዝ እንግዲህ አሁን ላይ በማንቸስተር ዩናይትድ፣ በአርሰናልና በሊቨርፑል ተፈለገ ነው የሚገኘው። ስለዚህ ወልቭስ ምን ያህል ዋጋ እንደለጠፈበት አይታወቅም። ስለዚህ በቀጣይ ተጫዋችን የመሸጥ ፍላጎት ካላቸው ከሶስቱ ክለቦች አንዱን የመቀላቀል እድል ይኖራል። ምናልባት ይህ ተጫዋች በጥር ዝውውር እንኳ እነዚህን ክለቦች መቀላቀል ባይችል በክረምቱ ዝውውር መስኮት ጆዋ ጎሜዝ እነዚህ ሶስቱን ክለቦች የመቀላቀል እድል እንደሚኖረው የተነገረ ነው የሚገኘው። አሁንም ድረስ መቋጫ ያላገኘው የማርከስ ራሽፎርድ ጉዳይ፣ ራሽፎርድን የሚፈልጉ ክለቦች እንግዲህ በዛ ብለው መምጣታቸውን ትላንትናም ከትላንት ወዲያም በነበረው ዘገባችን ሰርተን እንደነበር ይታወሳል። አሁንም እንግዲህ ሌላ ተጨማሪ ክለብ ትላንትና ዌስትሃም እንደሚፈልገው ማስታወቆ ነበር። አሁንም ሌላኛው የፈረንሳይ ክለብ ራሽፎርድ እንደሚፈልገው ተነግሯል። ይህም እንግዲህ ሞናኮ ነው። ሞናኮ እንግዲህ ማንቸስተር ዩናይትድን የፊት መስመር ተጫዋች ማርከስ ራሽፎርድን እንደሚፈልጉት በቴሌግራፍ ይዘው የወጣ መረጃ ያመለክታል። ሌላኛው ደግሞ ያልተጠበቀው ክለብ ራሽፎርድን ፈልጎ የተገኘው እንግዲህ ባርሴሎና ነው። ባርሴሎና አሁን ላይ ፋብሪዚዮ ሮማኖ ታማኙ የዝውውር ዜናዎች ዘጋቢ ይዞት በወጣው መረጃ መሰረት ራሽፎርድን እንደሚፈልገው መረጃዎች ወጥቷል። ስለዚህ ባርሴሎና በቀጣይ በላፖርታ አማካኝነት ገንዘቦችን እንደሚያቀርብና ከዛ በኋላ ደግሞ ምናልባት ከተቻለ በማስፈረም ካልሆነ ደግሞ በውሰት እነሱ ጋር እንዲመጣ ባርሴሎናዎች የተቻላቸውን ጥረት ሁሉ እንደሚያደርጉ ፋብሪዚዮ ሮማኖ የዘገበው መረጃ ያመለክታል። ስለዚህ በዚህ በጥር ዝውውር መስኮት እንግዲህ የራሽፎርድ ቀጣይ ማረፊያ የት ይሆናል የሚለውን አብረን የምናየው ጉዳይ ይሆናል። ሌላኛው መረጃ የሚሆነው እንግዲህ ፓሪሰን ጀርመን የፒኤስጂ ፍላጎት አሁንም ቀጥሏል። ማን ላይ ካላችሁ የአስቶን ቪላ 21 ዓመት ተጫዋች ኮሎምቢያዊው የፊት መስመር ተጫዋች ጆን ዱራን ላይ ፍላጎታቸው ቀጥሏል። ጆን ዱራን እንግዲህ በዚህ ዓመት በአስቶን ቪላ ጥሩ ነገር እያሳየን ይገኛል። በተለይ ተቀይሮ በሚገባበት ወቅት አስቶን ቪላ ብዙ ጨዋታዎች ላይ በዚህ ዓመት ጥሩ perform ባደረጋቸው ጨዋታዎች ሁሉ ላይ ወደ መጨረሻ ደቂቃ ግብ የሚያስቆጥር ተጫዋች ማን ነው ካላችሁ ጆን ዱራን ነው። ብዙ ጨዋታዎችን አስቶን ቪላ በዚህ ዓመት በ comeback እንዳሸነፈ ወይንም ደግሞ ነጥብ እንደተጋራ እናስታውሳለን። በዚህ ሁሉ ግብ ሲያስቆጥር የነበረው ተጫዋች ማን ነው ካላችሁ ጆን ዱራን ጥሩ እንቅስቃሴዎችን ሲያደርግ ነበርና ስለዚህ ይህ ተጫዋች እንግዲህ አሁን በፒኤስጂ የተፈለገ ይገኛል። የ21 ዓመቱ ኮሎምቢያዊ ተጫዋች አርኤምሲ ስፖርት ይዞት የወጣ መረጃ የሚያመለክት ነው። ማንቸስተር ዩናይትዶች አሁንም ከቶተንሃም ጋር ፉክክር ውስጥ ናቸው። ማንን ለማስፈረም ካላችሁ የፒኤስጂውን የ26 ዓመት ተጫዋች የፊት መስመር ተጫዋች ራንዳል ኮሎሞኒን ለማስፈረም እንግዲህ ማንቸስተር ዩናይትድ ፍጥጫ ውስጥ ገብቷል ከቶተንሃም ጋር። ቶተንሃምም ይህን ተጫዋች እንደሚፈልጉት ይታወቃል። ከዚህ ጋር ተያይዞ እንግዲህ የፒኤስጂውን የፊት መስመር ተጫዋች እንግዲህ ለማስፈረም ፍጥጫ ውስጥ ናቸው። ምናልባት ማንቸስተር ዩናይትድ ይህን ተጫዋች ለማስፈረም ቀዳሚ ክለብ ሊሆን እንደሚችል ወይንም ከቶተንሃም የተሻለ እድል ሊኖረው እንደሚችል ቲም ቶክ ይዞት የወጣ መረጃ ያመለክታል። ማንቸስተር ዩናይትድ በፊት መስመር ያላቸውን ችግር ለመቅረፍ እንግዲህ ራንዳል ኮሎሞኒን እንደ አማራጭነት እንዳሰበው የተነገረ ይገኛል። ሌላኛው መረጃችን የምናደርገው ስለ ቦሩሲያ ዶርትመንድ ነው። ቦሩሲያ ዶርትመንዶች አሁንም ተጫዋች እንደሚፈልጉ የታወቀ ይገኛል። ይህም ተጫዋች ማነው ካላችሁ ብሬንትፎርድ 23 ዓመቱ ጀርመናዊ ተጫዋች የፊት መስመር ተጫዋች ኬቪን ስኬድን ለማስፈረም እንግዲህ ትልቅ ጥረቶችን እያደረጉ እንደሚገኝ ስካይ ስፖርት ይዞት የወጣ መረጃ ያመለክታል። ዶርትመንዶች ምናልባት ማርከስ ራሽፎርድንም የሚያጡ ከሆነ እሱን እንዳሳብ ስለያዙት፣ ስለዚህ የብሬንትፎርድን 23 ዓመት ተጫዋች ጀርመናዊውን ኬቪን ስኬድን የማስፈረም እድል እንዳላቸው እየተነገረ ነው የሚገኘው። አዲሱ የዌስትሃም አሰልጣኝ ግራም ፖተር ተጫዋቾችን ለማስፈረም ጥረት እያደረገ ነው የሚገኘው። 26 ዓመቱ እንግሊዛዊ መሀል ሜዳ ተጫዋች እንግዲህ ኬርናን ዴውስቤሪ ሃልን የማስፈረም እድል ማያገኙ ከሆነ ደግሞ fullback ም የማስፈረም ፍላጎት አላቸው። ማን ነው ካላችሁ ቤን ቺልዊልን 28 ዓመቱን ከቼልሲ ለማስፈረም ጥረት እያደረጉ ይገኛሉ። ቤን ቺልዊል ምናልባት ቤን ቺልዊል በዚህ ዓመት በኢንዞ ማሬስካ ስር ብዙም የመሰለፍ እድሎችንም እያገኘ አይደለም። ከዚህ ጋር ተያይዞ እንግዲህ ቤን ቺልዊልን ከቼልሲ የማስፈረም ፍላጎት እንዳላቸው ተነገረ ይገኛል። ምክንያቱ ደግሞ ይህ ቀላል ነው። ግራሃም ፖተር እንደሚታወቀው ቀድሞ ቼልሲ ቤት አሰልጣኝ ስለነበር ቤን ቺልዌልን በሚገባ ያውቋል። ስለዚህ ወደ ዌስትሃም የመውሰዱ እድል ከፍተኛ ሊሆን ይችላል ተብሎ የተነገረ እንደሚገኝ ቲም ቶክ ይዞት የወጣ መረጃ ያመለክታል። ብራይተንና ቦሩሲያ ዶርትመንድ አሁንም ፍላጎታቸውን ማሳየታቸውን ቀጥሏል። ማን ላይ ካላችሁ መስመር ተጫዋቹ 21 ዓመት ተጫዋቹ የመስመር ተጫዋቹ ማን ነው ካላችሁ ሃርቬ ኤሊዮት ነው። ጥሩ ጊዜ እያሳለፈ ይገኛል። ነገር ግን በተለይ ሞሐመድ ሳላህ መስመር ላይ መጫወቱን ተከትሎ ብዙ ጊዜ ከተቀያሪ ወንበር ላይ የተነሳ ነው የሚጫወተው። ስለዚህ ገና ልጅም ከመሆኑ የተነሳ 21 ዓመቱ ነው። ስለዚህ እድሎችን ማግኘት ይፈልጋል። ምናልባት ብራይተንና ቦሩሲያ ዶርትመንድ ሊቀላቀል እንደሚችል ሰን ይዞት የወጣው መረጃ ያመለክታል። የመጨረሻ መረጃችን የምናደርገው እንግዲህ ስለ ኢፕስዊች ነው። ኢፕስዊች እንግዲህ በፕሪሚየር ሊጉ ለመቆየት ትልቅ ጥረት እያደረጉ ከሚገኙ ክለቦች መካከል አንደኞቹ ናቸው። ኢፕስዊቾች እንግዲህ በዚህ ዓመት በፕሪሚየር ሊጉ ለመቆየት በተለይ ከቅርብ ጨዋታዎች ወዲህ ጀምሮ በጣም ጥሩ የሚባሉ እንቅስቃሴዎችን፣ ትላልቅ ክለቦችን ነጥብ እስከ ማስጣል ድረስ ጥሩ የሚባል እንቅስቃሴዎችን እያደረጉ እንደሚገኙ ይታወቃል። አሁን ላይ እንግዲህ ልምድ ያለውን የመሀል ሜዳ ተጫዋች፣ senior የተባለውን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ይህም ተጫዋች ማን ነው ካላችሁ 36 ዓመቱ የመሀል ሜዳ ተጫዋች ሰርቢያዊውን ተጫዋች ነው ለማስፈረም ያሰቡት። ኒማንያ ማቲችን ነው ከሊዮን ለማስፈረም ያስፈለጉት። ኒማንያ ማቲች እንደሚታወቀው በፕሪሚየር ሊጉ ልምድ ያለው ተጫዋች እንደሆነ ይታወቃል። በማንቸስተር ዩናይትድ ቤት እናውቀዋለን፣ በቼልሲ ቤት እናውቀዋለን። አሁን ላይ ደግሞ ሊዮን ቤት ተጫወተ የሚገኘውን ኔማንያ ማቲችን ምናልባት መሀል ሜዳውን ለማረጋጋት እድሜ በሳሉን ተጫዋች ለማስፈረም እንደፈለጉ የተነገረ ይገኛል። ፍሎሪያን ፕሌተንበርግ ይዞት የወጣ መረጃ ያመለክታል። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቀን።